ጤና ይስጥልኝ። እንዴት ናችሁ? መማር ነኝ። ዛሬ የመጣሁት እንግዲህ ለሁለት ጉዳዮች ነው። እንግዲህ ከዚህ በፊት እንደምናውቀው የኔን social media ለመልካም ነገር ለመጠቀም እንግዲህ የምችለውን የአቅሜን የጉልበቴን ሞክሬያለሁ። በመልካም ስራዎችም ከጎኔ እንደምትሆኑ መልካም ሰዎች እንዳሉ ሁሉ ስሜን ለማጥፋት፣ ስሜን ዝቅ ለማድረግ ደግሞ ስሜን ለማቆሸሽ የሚጥሩ ጥቂት ሰዎች አሉ። እና ሰሞኑን እኔ ለ negative ነገሮች መልስ ለመስጠት ብዙም ጊዜን ማጥፋት አልወድም፣ ግን ዛሬ እንድመልስ ተገድጃለሁ። እና እስኪ ሰሞኑን share የሚደረጉልኝ ሁለት አይነት ቪዲዮዎች አሉ። ስለ እነሱ ማንሳት እፈልጋለሁ። አንደኛው እንግዲህ አንደኛውና በዋነኝነት መናገር የምፈልገው ሚኪን ታውቁታላችሁ። ሚኪ ሚዲያ እንግዲህ እሱ የተናገራቸው ንግግሮች ናቸው። እሱ የተናገራቸው ንግግሮች ለሄለን ነበረ በአንድ ወቅት በነበራቸው ግጭት እና ሰሞኑን ደግሞ የኔን ፎቶ አድርጋችሁ እኔን እንደተናገረኝ ከኔ ጋር ግጭት እንዳለን አድርጋችሁ ለጥፋችሁ አውጥታችሁታል። እና በጣም ብዙ ሰው ደግሞ እየተሳሳተ comment እያደረገ ነው ያለው እና ቪዲዮቹም share እየተደረጉ ለተለያዩ ሰዎችም ደርሰዋል፣ ለእኔም ደርሰውኛል። ስለዚህ እኔና ሚኪ ምንም አይነት ጸብ የለንም፣ እህትና ወንድሞች ነን። ምንም እንዲህ የሚያባብል ነገር የለንም። ሚኪም የተናገራቸው ነገሮች በሙሉ እኔን የማይገልጹ መሆኑን ለመናገር ነው የመጣሁት። ሁለተኛው ደግሞ በእኔ ፎቶ በእኔ ስም የኔን ቪዲዮዎች በመጠቀም የማይሆኑ አስተሳሰቦችን ወይም የማይሆኑ idea ዎችን በመለጠፍ፣ ጽሁፎችን በመጻፍ መማር ነኝ እያላችሁ ለምትለጥፉ ሰዎች ቪዲዮዎቼን እባካችሁ በማይሆን ነገር እንድታደርጉብኝ ስለማልፈልግ እኔ ከስር ደግሞ እየገባችሁ comment እያደረጋችሁ የምትሰድቡኝም የምታሞግሱኝም ሰዎች የእኔ account 1.3 ሚሊዮን follower ያለው account ነው። አንዳንድ እንደዚህ ያልተለመዱ ነገሮች በሚጻፉ ሰዓት እባካችሁ የእሱ account ነው ብላችሁ check ለማድረግ ሞክሩ። Check አድርጋችሁ የኔ account መሆኑን ስታረጋግጡ ሀሳብን መስጠት ትችላላችሁ። ከዛ ውጭ ግን እኔን የማይገልጹ ነገሮች በጣም በዚህ ሚዲያ ብዙ እየተዘዋወሩ ነው ያሉት። እንደ ማንኛውም የ social media ተጠቃሚ እባካችሁ የኔ መሆናቸውን እያረጋገጣችሁ comment ም አስተያየትም እንድትሰጡ ለማለት ነው። ያው የሚኪን ጉዳይም ተናግሬያለሁ። በእኔና እሱ መካከል ምንም አይነት ጸብም ምንም አይነት ጥላቻም ወይም ምንም አይነት ችግር የለብንም። ስለዚህ እንደዚህ አድርጋችሁ የለጠፋችሁ ሰዎች ቪዲዮን እንድታወርዱት ጠይቃለሁ። እንዲሁም ሌሎቻችሁ ደግሞ ሪፖርት በማድረግ እንድትተባበሩኝ ለመናገር ነው ዛሬ የመጣሁት። ይህንን ቪዲዮ ላልደረሰው እንድታደርሱልኝ ለመጠየቅ ነው የመጣሁት። አመሰግናለሁ።
ይህችን ግጥም ስጽፋት ሁዳዴ ትላለች እና የጻፍኩበት ምክንያት የሩቅ ጓደኛዬን ከረጅም ጊዜ በኋላ አገኘኋትና ከአስራ ምናምን ዓመት በኋላ ስንገናኝ ናፍቆት ውስጥ ነበርን እና ጊዜውም የጾም ወቅት ነበር፣ ጾም ማለቂያው ሰዓት። እና እኔ ብዙ ጾም አልጾምም ነበርና እሷ ጾም ውስጥ ነበረች። የፍስግ እየበላው ተገናኘን። ከዛ ተሳሳምን። ሳጎርሳት ጎረሰች። የፍስግ ነበር። ከዛ አውርተን አውርተን ድጋሚ ልደግማት ስል አይ እኔ እኮ እጅህ ናፍቆኝ እንጂ ጾመኛ ነበርኩ አለች። እና ለእሷ የተጻፈች ግጥም ነች እቺ። ሁዳዴ ትላለች። ትዝ ይልሻል ውዴ በረጅም ጊዜያችን የተገናኘለት ሁዳዴ ሊፈታ ሁለት ሌሊት ቀርቶት ያፈቀረሽ ልቤን ቆርጠሽ ትወጪ ዘንድ ጸሎት በያዝኩበት በዚያ ክፉ ጊዜያት መንገድ ተገናኝተን ከያዝሽው አገልግል ላጉርስ ብትይኝ ያውም የፍስጉን እሺ ብዬ ጎረስኩ። እጅሽ ናፍቆኝ እንጂ ጌታ ምስክሬን ጾመኛ እኮ ነበርኩ ትላለችና እግዚአብሔር ይላል። እቺም ልጆኜ ነው፣ ልጆኜ አንዲት ደስ የምትል ልጅን ተከትዬ ቤተክርስቲያን ሄድኩ። ከዛ እሷም ገባች ቦታ እኔም እና ተጸለየ። እሷን ሳይ ጸሎቱ አለቀ፣ ቅዳሴው አለቀ፣ ተመለስን። አሁንም ሁለት ሶስት ቀን ብቻ በመጨረሻ እንትኑን ወደድኩት፣ ቅዳሴውን ወድጄው ቀረው። ከዛ ነው ያንን የተጻፈው እግዚአብሔር ይላል።
አንቺ እንዲያመጣልኝ ተማከርኩ ከራሴ፣ በጾም በጸሎቱ ቆሜ በቅዳሴ፣ ዓይንሽ እንዲያሳየኝ ጧፉን አብርቼ፣ አድባረ ገዳማት ወርጄ ወጥቼ፣ ለመምኒቷ ማርያም ዣንጥላ ተስዬ ስጠብቅ በደስታ ሌት ተቀኑን ማታ፣ ብማጽናት መጪ ብጸልያት ወጪ፣ እኔም ጾሜን አልተውኩ፣ አድባረ ገዳማት መሄዴን አላቆምኩ። በእኚህ በእኛ ምክንያት አለፉ ቀናታት፣ ነጎዱ ወራታት፣ ዘመኑ ዘመናት። እናም አንቺም ቀረሽና እኔም ኃይሌ በዝቶ ስጸልይ ስተጋ እግዚአብሔርን ወደድኩት አንቺን ተውኩሽና።
በምታምረው እጅግ በጣም ውብ በሆነችው ከተማ ዱባይ ላይ ቤት መግዛት ይፈልጋሉ? እንግዲያውስ በ real estate market እጅግ በጣም ተመራጭ የሆነውን ብሩክ ሪል ስቴትን ተመራጭ። ብሩክ ሪል ስቴት በዚህ ወር ባወጣው መሰረት 4% ቅናሽ አድርጓል። ስለዚህ እድሉ እንዳያመልጠው እያልኩ ብሩክ ሪል ስቴት ሁለት አይነት አማራጮች አዘጋጅቶልዎታል። አንደኛው ጣጣቸውን የጨረሱ እጅግ በጣም ያማሩ ቤቶችን አሁኑኑ ከፍለው መውሰድ ይችላሉ። ሁለተኛው ደግሞ በ7 ዓመት ክፍያ ያለምንም ወለድ አጠናቀው ቤትዎን እንዲረከቡ እድል አዘጋጅቶልዎታል። ስለዚህ ብሩክ ሪል ስቴትን በመምረጥ ዱባይ ላይ ፈልሰስ ደልቀቅ ማለት ይችላሉ።
ነክ ያለም የአገሬ ልጅ መልኬ እንዴት ነክ፣ እንዴት ነክ፣ እንዴት ነክ፣ እንዴት ነክ፣ አበበች ሰቆጣ አበበች ኮረም፣ እንዲህ ስንጫወት ሚችለን የለም። ኮረም ተሰቆጣ አንድ ነው ግዛቱ፣ ሳየው ደስ ይለኛል ዋግሹም ያለበቱ። ሰላም ሰላም፣ እንደምን አላችሁ? አሁን ደግሞ በጎንደርኛ ስራ እየመጣሁኝ ነው። እንዲህ ያሳመረችን ዳጊ ጥበብና እህታችን ጎንደር ሸማ በጣም ነው የማመሰግነው። እየሄዳችሁ ትዕዛዝ ቆንጆ ቆንጆ ልብስ አለ፣ ማዘዝ ትችላላችሁ። አመሰግናለሁ።